እስልምናና በክርስትና መጋጨት አልነበረብንም። ይህን ያህል መነጋገር አልነበረብንም። ሰምቻለሁ። የነ አሰያ የነ ማን ነው አቡ አሚር page መዘጋቱ ምናምን ሰምቻለሁ። For what? ሀሳባቸው የእነሱ እንዳሸነፈ ነው እኔ የተረዳሁት። በእውነት እውነቴ ይቅርታ አድርጉልኝ፣ ኦርቶዶክስ ነኝ። ደስ ብሎኝ የማምንበት እምነት ነው። ደስ ብሎኝ የማምንበት እምነት ነው። ግን account ማዘጋት የመሸነፍ ምልክት ነው። በእውነት እውነት የመሸነፍ ምልክት ነው። ምንም ለእኛ የሚጠቅመን ነገር የለም። በጣም ደስ አይልም። እባካችሁ ይሄ አንድ ሰው ሀሳብ ይዞ ሲመጣ በሀሳብ መደራደር ይቻላል፣ ሀሳብ መነጋገር ይቻላል። እየተሯሯጡ ግን account ማዘጋት በእውነት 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 ደስ የማይል ነገር ነው። ይኸው እኔ የመሸነፍ ምልክት ነው። የተሸነፉ ሰዎች አሉ። አሁንም ለአስይ አይደለም ለወንድማችን ይማንስ፣ ለእህታችን ኢማን፣ ለእህታችን ዙዙ፣ ለእህታችን ኢቱ ስለ አድኖ ለነሱ አያድንም፣ ለነሱ አይሰራም። ለነሱ ኢየሱስ ክርስቶስ ነብይ እንጂ ጌታ አይደለም። ለእኔ አያድኑም፣ ለእኔ ኃይል የላቸውም ነው ያለችው። ለእሷ የላቸውም፣ ለሚያምኑት ብቻ ነው ኃይል ያለው። ይሄንን ቆም ብለን ደግመን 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 እንየው። ለእሷ አሁንም የላቸው። በንጽጽርም ሲያስተምሩ ወንድምና እህቶቼ እዚህ ጋር ያሉት ነገርን ልንገራችሁ። 4 ነጥብ ብሎ ዘርዝሮታል። ልንገራችሁ፣ በንጽጽር ሲሰሩም እስልምና ቤት ስትገቡ ስለ ኢሳ ኢየሱስ ክርስቶስ ሲያስተምሩ ነብይ ብለው እንደሚያስተምሩ አምናችሁ ግቡ። ነቢይ አይወልድም አይዋልድም፣ ነቢይ ነው። ተሴ በዛ ነገር ነው የሚያምኑት። እባካችሁ ቆም ብላችሁ አስቡ። ለእሷ ለመላው ሙስሊም አሁንም ልድገምላችሁ፣ ተቃውሞ ከፈለገ ለመላው ሙስሊም ለመላው የተዋህዶ ልጆች የምነግራችሁ ሙስሊም የተባለ በሙሉ በስዕለ አድኖ አያምኑ፣ በኢየሱስ ክርስቶስ ጌትነት አያምኑ፣ በድንግል አማላጅነት አያምኑም። ይሄን እመኑ። ይሄን ካመናችሁ ነው የምትገቡት። ስለዚህ እኔ ነው ያለችው፣ እኔ አላምንበትም፣ እኔን አይመለከተኝም ነው ያለችው። ያ ማለት ይቅርታ የሚያስጠይቅ አይደለም፣ ትክክለኛ ነገር ነው ያለችው ነው። ዝም ብላ ባልተሳሳተችው ተሳሳች ብለሽ እመኝ ማለትማ የማይሆን ነገር ነው። ባልተሳሳተችው ባልዋሸችው ሀቂቋንማ ለምን እንወስዳለን? ለምንድን ነው የምንወስድባት? ያልተሳሳተችውን ነገር ተሳሳች በግድ ተሳስተሻል ተብሎ የሚደረግ ነገርማ በጣም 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 ያሳዝናል። ይሄ ነገር መታረም አለበት። አንዳንድ ሴቶች እዚህ ጋር መታችሁ የምትናገሩት ማለት ነው። ስለዚህ እሱ ነገር እንዲታረም ፈልጋለሁ። አልተሳሳተችም ባለችው ነገር ላይ ቪዲዮውን ደግማችሁ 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 ሚሊየን ጊዜ ለእኔ ነው ያለችው። ለሙስሊም አያድኑም አያድኑም ፒው። ስለዚህ በዚህ ነገር ላይ ባልተሳሳተችው ይቅርታ ጠይቂ ማለት ሃይማኖትሽን ቀይሪ እንደማለት ነው።
ምናልባት ነገ ሌላ account አለኝ እኮ እኔ፣ የምታውቁት አላችሁ አይደል እንዴ? ይሄኛው ይዘጋል የሚል ነገር ግን አለመዘጋቱ እያናደደኝ ነው እስካሁን። ስለዚህ አሁን የምነግራችሁ ነገር የበታችነት ስሜት የገባቸው ሰዎች በቲክቶክ ስለተበለጡ ያላቸው አማራጭ በቴሌግራም ተሰባስቧል። ኢንሻአላህ ጦርነቱን ጀምረውታል። በእነሱ ይቅርታ ጠያቂነት የሚጠናቀቅ ይሆናል። መጥተው ይሄ ነገር ይብቃ፣ ተላለቅን እኮ ምን ጉድ ነው ብለው እስከሚመጡ ድረስ እኛም የበኩላችንን ልናሳያቸው ይገባል። ይህን ስል በስነ ምግባር በፍቅር መግደል ይኖርብናል እነሱም ማለት ነው። ያው በፍቅር የሞተ ሰው ታውቃላችሁ ተንበርክኮ ነው የሚሄደው። ስለዚህ በተሻለ ደረጃ እኛ ከነሱ መጥፎዎች ሁነን ሳይሆን ጥሩዎች ሁነን፣ ይህንን ስንል ግን መማር ያለባቸውን ሰዎችም እያስተማርናቸው ማለት ነው። በመሳቅ ብቻ ሳይሆን በስራ ማለት ነው። ስለዚህ አንድነታችንን ጠብቀን ትላልቅ ቲክቶከሮች ራሳችሁን አዘጋጅታችሁ ከአሁኑ ሞራላችሁን አሳድሳችሁ መቀጠል ትኖርባችኋል። ቅድም እህታችን አሲያን ታውቃታለህ።
ደጎ
አንተ ሙስሊም ነህ እንደ ብዬ ቢጠይቁኝ ታስታውሻለሽ፣ ረመዳን አካባቢ ላይ የተጋጨንበት ሁኔታ አለ። ያለፈው ቪዲዮዎች አጥፊ አታጥፊ የሚል የመሳሰሉ ነገራቶች ነበሩና አልሐምዱሊላህ ምናልባት ከዚህ በፊት ካልጠፉ አላህ ራሱ ወዷት አጥፍቶላታል ነው ብዬ ነው የማምነው። ራሷ ማጥፍታ ከሆነ አጥፍተዋለች። ግን እስኪ እናንተ ሁላችሁ follower ኡን ተዉትና አንድ ሁነን በአዲስ እንነሳ፣ በአዲስ መንፈስ እስከ ዛሬ ስንሰራ የነበርናቸውን መጥፎ ቪዲዮዎቻችን ሁላችንም ተመልሰን page ኣችን ገብተን እናጥፋቸው። ተመልሰን ሁላችንም እህቶች፣ እዚህ ውስጥ እየሰማችሁ ያላችሁ እህቶች እስከ ዛሬ ስትደንሱ ስትጨፍሩ የመሳሰሉ ቪዲዮዎቻችሁን እንደ አዲስ ዜሮ አድርጋችሁ ለመመለስ ሞክሩ። እስኪ ሁላችንም በዛ መንፈስ እንነሳ። Follower ችግር የለውም። እናንተ መልካም ነገር ከሰራችሁ በአንድ ቀን 50,000 ትገባላችሁ። መልካም ነገር ካልሰራችሁ አትገቡም። ስለዚህ የመልካም ስራ ተምሳሌት እንሆን ነው የምለው። ለማንኛውም በተቻለ አቅም የሚዘጋጅ ነገራቶች አሉ። እንሰባሰብ፣ እንነጋገር፣ እንገናኝ፣ እናውራ። በዋትሳፕም በቴሌግራምም የተሻለውን ነገር እናደርጋለን ተስፋ አደርጋለሁ። እኔ ልቁም መሰል ቀጥሉ።
ቁጭ ብለሃል እንዴ? ልቁም መሰል።
ተቀምጫለሁ። ልቁም እኮ ነው በቃ አቆምኩት። እሺ ወሬው መቼም አንቺ ነገር።
እኔ የምለው በጣም አንድ ነገር ብቻ ልበል፣ ደስ የሚል ነገር ስለሆነ ማለት ነው። እኛ ማሜ አሁን ብሎታል። ራሳችንን እንመርምር ሁላችንም ማለት ነው። አላህዬ በረሕመቱ ሁላችንን የሚምራን እህቶች ወንድሞች፣ የእኛ ነቢይ ሰለላሁ ተዓላ ዐለይሂ ወሰለም ስለሳቸው ብናወራ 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 መልካምነታቸው ስነ ምግባራቸው አውርተን አንጨርሰውም። ሱብሓነል ኻሊቅ። እህቶቼ ወንድሞቼ፣ ትላንትና ነው ከትላንት ወዲያ አላሁ ስብሓነሁ ወተዓላ ለሙሳ ዓለይሂ ሰላም የሰጠው ኪታብ ላይ ሙሳ ዓለይሂ ሰላም ያ ረብ እያለ የተናገረውን ሰምቼ እውነት አለቀስኩኝ። ያ ረብ ኪታቤ ላይ አያለሁኝ፣ እንዳልሳሳት ከተሳሳትኩ አርሙኝ የማነስ ኪታቤ ላይ የሰጠኸኝ ኪታብ ላይ አያለሁኝ ኡመቶች ይመጣሉ፣ ምግብ ሲበሉ በቢስሚላህ ጀምረው ሲጨርሱ በአልሐምዱሊላህ የሚጨርሱ የኔን ኡማ አርግልኝ ያ ረብ ይላል ሙሳ ዓለይሂ ሰላም። እህቶቼ ወንድሞቼ፣ እነሱ የነቢዩ መሐመድ ኡማዎች ናቸው ብሎ አላሁ ረቡል ዒዛ ይመልስለታል። ድጋሚ ደግሞ ያ ረብ የሰጠኸኝ ኪታብ ላይ አያለሁኝ ህዝቦች ይመጣሉ ወንጀልን ሊሰሩ ይሉና ሳይሰሩ ሲተውት ኸይር ስራ የሚጻፍላቸው። ሱብሓነክ የኛ ጌታ። ኸይርን ስራ ደግሞ ሲሰሩ ከ10 ጀምሮ እስከ 70 የሚባዛላቸው የኔን ኡማ አርግልኝ ብሎ ሙሳ ዓለይሂ ሰላም አላሁ ረቡል ዒዛን ይጠይቀዋል። አላሁ ስብሓነሁ ወተዓላ የነቢዩ መሐመድ የረሱላችን ሰለላሁ ተዓላ ዐለይሂ ወሰለም ኡማ ናቸው ይሉታል። ሱብሓነል ኻሊቅ ረሱልን ሰለላሁ ተዓላ ዐለይሂ ወሰለም በስማቸው አልጠራቸውም። ቁርአን ላይ ያ ነቢይላህ ያ ረሱልላህ እያለ ነው ስብሓነሁ ወተዓላ የሚጠራቸው የነበረው። ሌሎቹ ነቢያቶች በሙሉ በስማቸው ጠርቷል ስብሓነሁ ወተዓላ። ያ ዘከሪያ፣ ያ ያሕያ፣ ኹዲል ኪታብ፣ ያ ዒሳ ስብሓነሁ ወተዓላ ረሱልን ሰለላሁ ተዓላ ዐለይሂ ወሰለም በስማቸው አልጠራቸውም። አንድ እና ከዛ ደግሞ መጨረሻ ላይ ሙሳ ዓለይሂ ሰላም ሱብሓነሁ ወተዓላን ጌታችንን ይጠይቀዋል። ያ ረብ ነው መሰለኝ ይህን እንዳልሳሳት፣ እሺ ከተሳሳትኩ ተውት። ከዛ የመጨረሻው ሙሳ ዓለይሂ ሰላም ምን ይላል? ያ ረብ እጅዓልኒ ሚን ኡመተ ሙሐመድ ሰለላሁ ዐለይሂ ወሰለም፣ የነቢዩ መሐመድ ኡማ አርገኝ ብሎ ዱዓ ያደርጋል። ሙሳ ዓለይሂ ሰላም ነቢይ ናቸው እኮ። እፖስትላችኋለሁ እዚህ ላይ እውነት ይማነስ የሚስተካከል ካለው አስተካክልበት እንዳልሳሳት ብዬ ነው። በጣም ነው ያለቀስኩትኝ እኔ ይህንን ስሰማው እና ስሙት እሺ። የረሱል ሰለላሁ ተዓላ ዐለይሂ ወሰለም ኡማ መሆን ቀላል ስላልሆነ ነው። እሺ እህቶቼ ወንድሞች፣ የጻፍኩበትን ስላልያዝኩኝ እንዳልሳሳት ብዬ ነው። እሺ የሚዬ ጨርሰው አንተ አስተካክለው ወንድሜ።
ልክ ነው። ምንም ማስተካከያ የለውም። ሙሳ ብቻ አይደለም፣ ሱሑፍ ኢብራሂም ላይ ብታዩት ነቢዩላህ ኢብራሂም ኪታብ ላይ ሱሑፍ የተሰጣቸው هذا موجود። የነቢዩላህ ዳውድ ደግሞ ኪታብ ላይ
አውፈን ሌላ አቡ ኡማሚያ የመሳሰሉ ወንድሞች ካላችሁ ግቡ፣ እኛ እንወረድላችሁ። ሰውን ልቀይር፣ ሌላ ማስገባት ያለብሽን ሰው አስገቢ። ምክንያቱም የደስታ መግለጫ ይመስለኛል። እኔ ልውጣ፣
እኔም እወርዳለሁ። የሚገባው ሰዎች ካሉ ማልጎና
እየገቡ እንደው ደስታቸውን ይግለጹ። አፍናቸው።
የማንስ
ኮኪ ውረጅ።
ኮኪ ትቀመጥ።
ኮኪ ውረጅ በይኝ እሺ።
የማለት ሙዲር ነው።
አስፈላጊ ከሆንኩ ውረጅ በይኝ እሺ።
ኮኪ ትቀመጥ፣ ተዋት።
ጆከር።
አይ እኔ ልውረድ። ስድስት ሰዎችን አስገቢ፣ የሌሎች ሰዎችን ይግቡ።
እሺ።
አይደለም፣ እኔ ምን እያልኩ ነበር? አሁን ምን ላይ ነው ያስቆምከኝ?
እንግዲህ አንተ ደግሞ
የኪታቦቹን እየገለጽክ ሌላው ኢብራሂም
የኪታቦች የነቢዩ
አሉ፣ ሁላቸውም ላይ አሉ፣ ሁላቸውም ላይ አሉ። ሁላቸውም ነቢያቶች አላሁ ስብሓነሁ ወተዓላ አስመስክሯቸዋል። አንደኛ ምን ብሎ? እናንተ በህይወት እያላችሁ ሙሐመድ ዓለይሂ ሰላቱ ወሰላም ከመጣ ተከተሉ ሙሐመድን ዓለይሂ ሰላቱ ወሰላም። ዒሳ ዓለይሂ ሰላም ይመጣል ገና፣ ኢየሱስ የመርየም ልጅ ነቢዩላህ ዒሳ እኮ ይመጣል። ያኔ ሲመጣ በኢንጂል እኮ አይደለም የሚመራው። 40 ዓመት እዚህ ምድር ላይ በሚኖርበት ሰዓት ኢንጂልን እኮ ይዞ አይደለም፣ ቁርአንን ምን ነው የሚለው? ማህዲ ቅድም አስቼላችሁ ነበር።
ሀሳቦች ነበሩኝ እና ደግሞ መልእክትም ስላለኝ ነው።
መልእክት እቀበላለሁ። ሀሳቦች የንጽጽር ሀሳብ ከሆነ አልቀበልህም።
አይ መልእክቱን ነው። የንጽጽር ሀሳብማ ቤቱም አይደለም ይሄ።
አይ በቃ ትላንት ማሜ ምን አለ? አይ እዚህ እሷ እዚህ አትሆንም አለ ማሜ። ባህሪን ስለሚያውቅ እኔ አልችልም አለ።
ትናንትና በዛኛው account ነበርካ?
ትናንት እኮ ማታ ድረስ እኮ ነበርኩ እኮ።
አይ አላህ ስራ ተመልከቱ እንግዲህ ወቲልከ
ግን ያው የምነግራችሁ ኢሜይል አድርጌላችኋለሁኝ። ከተከፈተ ተከፈተ፣ ካልተከፈተም አልተከፈተም። ኢሜይል እኔም ባለቤቴም አድርጎላቸዋል። እሺ።
የኔ warning ላይ ነው የኔ።
እኔ warning ም ላይ አለ።
የማንኛውም warning ላይ፣ warning ኡ ማንኛውም ሰው ላይ ነው። ችግር የለም፣ ችግር የለም። አይ በአሁኑ ሰዓት ላይ አይደለም warning።
እሺ።
አንተ ለነፍስህ تفتخر على نفسك።
ነይ ውረጂ። ተበጣጠርሽ እኮ እንደ ቲማቲም ቆጥቡ።
እሺ ኢብሮ።
እሺ፣ ምንድነው አንደኛ መልእክቴ ምናልባት ጥሪ ነው የማደርገው፣ እኔ እንኳን ጥሪ ነው። ምክንያቱም ብዙ ጊዜ የውይይት ግብዣ እያደረግን ነው እና የምንገኘው። ከዚህ ጋር ተያይዞ አንዳንዴ ለመሰለሻ ስዬ ይሄን የምለው የማያውቁትን ሰዎች እያስገቡ የማያወያዩ ምናምን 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 በእምነታችን ላይ የሚል ነገር ሀሳብ አላቸው እና እኔ ግልጽ የሆነ ጥሪ ነው የምናቀርበው እኛ መምህራኖችን ወይንም ደግሞ Bible አካባቢ ላይ ጥሩ መረጃ አለው ማስረዳት ይችላል የሚል ማንኛውም ሰው የውይይት ግብዣ እኛ
ስሪበት፣ ቀጥይበት። በዚህ አላህ ይውደድሽ፣ አላህ ደግሞ ይምራሽ ከዚህ በላይ። አንድ እኔ ሀዲስ አላቅም፣ ቁርአን አውቃለሁ። አንደኛ ወንድማችን አንድ የቀራውን ቁርአን ተፍሲሩን እንዲነግረኝ እፈልጋለሁ። وجعلنا من بين أيديهم سدا ومن خلفهم سدا فأغشيناهم فهم لا يبصرون የሚለው ፍቺውን አላቅም፣ ሁሌ ይጠቀመዋለሁ። ጠቃሚ እንደሆነ አውቃለሁ፣ ግን ፍቺውን አላቅም፣ እንድትነግረን እፈልጋለሁ። ሁለተኛ ለአንቺ የምለው ነገር አንድ በሰሃባ ጊዜ አንድ መሪያችን የሰሃባዎቹ መሪ በጣም ነፍስያዋ የሆነ ኩፍስና ስትሰማ ወጥቶ እኔ እኮ እረኛ የነበርኩ፣ እኔ እኮ እንደዚህ የነበርኩ ብሎ ነፍስያው ሰው በተሰበሰበበት ራሱን ዝቅ አድርጎ ያወራበት ነገር አለ። እህቴ ወይ ወላሂ ሰዎች ወድዎሻል። በዚህ ሰዓት ሰዎቹ ከመንገድ ሊያወጡሽ ይችላሉ። ሰዎች እላፊ ሙገሳ ሊሰጡሽ ይችላሉ። ጊዜው አሁን ነው። አንቺ በርትተሽ መስራት ያለብሽ ጊዜው አሁን ነው። ትኩረቶች ሁላ አንቺ ላይ ነው ያሉት። ብዙ አዋቂ ብዙ ታዋቂ ሰዎች እዚች ምድር ላይ ችግር አይን በእነሱ ላይ በሆኑ ጊዜ ስህተቶች ይሰራሉ። አይን እነሱ ላይ ባለ ጊዜ ጥሩ ነገር ይሰራሉ። ስለዚህ ወቅቱ ያንቺ ነው። አላህ ይርዳሽ፣ የአላህ እርዳታ ይከተልሽ እና በርታ በይ። ጥሩ ስራ ከአንቺ እጠብቃለሁ። የሰዎች ቤት ላይ ሌላ እምነትን በመጥላት ጀነት አይገባም። ሌላ እምነትን በመተቸት ጀነት አይገባም። እኛ ራሳችን በየቀኑ የምንሰራው ስህተታችንን፣ ዲነል እስላም ከሌላው የሚለየው ጠላት የለውም። ጠላቶቻችንን በላይ ሌላ እምነት ተከታይን አንጠራም። ጠላታችን ሸይጣን ነው።
ጠላታችን ድህነት ነው። ከዛ ውጭ ሌላ ጠላት የለም። የሌላ እምነት ተከታይ አላህ በፈለገው ጊዜ ይገራዋል። ትክክለኛ መንገድ የቱ እንደሆነ አላህ ራሱ አሳውቆታል። የውመል ቂያማ ትክክለኛ መንገድ ሙስሊም አለመሆኑን የሚያውቅ አንድም ሰው የለም። እኔ እኮ አላቅም የሚል ሰው የለም። ምክንያቱም አላህ መንገዱን ያሳየዋል። እሱ የመከተልና ያለመከተል መብቶ ነው። ለዚህ ነው ሙስሊም በእስልምና የማያስገድደው። ለዚህ ነው ግዴታ እየተከተለ ስለ እስልምና የማያወራው፣ የማይለፈልፈው። አላህ ያሳውቀዋል፣ አያስገድድም። ስለዚህ እህቴ ወይ እኛው ችግር ላይ ስሪ፣ ሀዲስ ንገሪን፣ ስለ እስልምና ንገሪን፣ ስለ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ተአምራቶች ንገሪን፣ ስለ ዲናችንን አስታዋቂን። የእነሱ መንደር ተያቸው፣ ከእነሱ ጋር ጭቅጭቅ ውስጥ አትግቢ። እኛው እዚሁ መንደር ላይ በዚህ ባገኘሽው option የራሳችን ወንድሞቻችንን አስተምሪልን። ይሄንን ነው አደራ ልልሽ የምፈልገው። ሌላ ነገር ብዙ ማውራት አቅሙ የለኝም፣ አላቅበትም እና ይቅርታ ካጠፋው አፎይና ሊላህ።
ጀዛከላህ ኸይር የኔ ወንድም፣ አላህ ጀዛህን ይክፈልህ። ሱብሓነሁ ወተዓላ አሚን። ለቅድምም ብያለሁ መጀመሪያ እንደገባሁኝ እህቶቼን ወንድሞቼን አላህን ካመሰገንኩ በኋላ ያመሰገንኩትኝ አላሁ ስብሓነሁ ወተዓላ ራሴን እንድመረምር አድርጎኛል። በዚች በትንሽ ቀን ውስጥ ትልቅ ንግግር ነው የተናገርከው። ለዛ ነው የነበርኩበትን ታውቃላችሁ ብዬ እዚህ ጋር የተናገርኩት ቅድም። ለምን ከየት አላሁ ተዓላ እዚህ ጋር እንዳደረሰኝ የምታውቁኝ ታውቁኛላችሁ። ከ social media ው ጀርባ ያለኝን ባታውቁትም ሁላችሁም ታውቁኛላችሁ። እና እንደው ወላሂ ለዓዚም በዚህ አላህ ስብሓነሁ ወተዓላ ፈተነኝም ያልኩበት አለ። እንደገና ደግሞ ትልቅ ተአምር አሳይቶኝ፣ መቼም ሁሉ ነገር እዚህ ጋር ስለማይነገር ነው። ለምን እኔ emotion ነኝ። Emotion ነቴ ዛሬ እንዳልሆነ ታውቃላችሁ። ሐዲስም ቁርአንም ስናገር ወይ አለቅሳለሁ ወይ ስቃለሁ ምን እላለሁኝ። እና እኔ መጀመሪያ ላይ ስገባ ምንድን ነበር ያልኩት? ዱዓ አድርጉልኝ ለእናንተ አላህ በሚወደው መልኩ በትክክል እንዳገለግላችሁ ነው ያልኩት። የነበራችሁ ነበራችሁ። ለምን ሐቂቀተን እህቶቼ ወንድሞቼን አላሁ ተዓላ አሳይቶኛል። እኔ አንድ የምነግራችሁ ሁላችሁም የኔን የምታውቁኝ ታውቁኛላችሁ። እዚህ ቦታ ላይ ወይ ክፍያ ወይ ገንዘብ ወይም ብን ብለን አይደለም እዚህ የመጣ ነው። የሚያዳምጡንም በፊት ዳዕዋ ስናደርግ 100 ምናምን ሰው፣ አንዳንዴ 200 ሰው ይመጣል። ማናችንም እዚህ ሴቶቹም ወንዶቹም ገንዘብ ቲክቶክ አይከፍልም። እዚህ ጋር የሚገናኝ ነገር የለውም። እንደውም ብዙ ትግል አሳልፈናል። ከእንደገና ደግሞ ሰው ሆ ሲል ማንኛውም ነገር ላይ ሁለት ነገር ነው ሙእሚን የሆነ ሰው ሊፈራ የሚገባው አሉ። አንድ እዛ ውስጥ የአላህን ስብሓነሁ ወተዓላ ውዴታ አገኘው ብሎ ይጓጓል። በሌላው በኩል ደግሞ በአላህ ስብሓነሁ ወተዓላ ዘንድ እንዴት ነው የምታየው? ምክንያቱም ሰው ቢወድ የሰው ውዴታ ብቻውን ከአላህ ስብሓነሁ ወተዓላ ዘንድ ትልቅን ነገር ያስገኛል ብሎ ማረጋገጫ የለም። አላህ ግን ከወደደ ስብሓነሁ ወተዓላ በቃ ምን ይፈለጋል ሌላ? እና ሁሌ የምለው ነው። የምታስታውሱ ከሆነ ይሄ ነገር ከመምጣቱ በፊት ቪዲዮዎች ሰርቼ ነበር። ፌስቡኬ ላይ አለ። እህቶቼ ወንድሞቼ፣ የአላህን ስብሓነሁ ወተዓላ ውዴታ ለማግኘት ብዬ የሰራኋቸው ተደጋጋሚ ቪዲዮዎች ነበሩ። ሪድዋውን እፈልጋለሁ ለእኔም ለእናንተም ማለት ነው። አላሁመ እርዙቅኒ ሑበክ፣ ራሴ እየሰራሁት ያለሁትን ነገር፣ ራሴ የምፈልገውን ነገር አላህ ደግሞ ያውቀዋል ስብሓነሁ ወተዓላ። ስናገር የውስጤን ነው የምናገረው። እዚህ ሌላ እዚህ ሌላ ይዤ አልናገርም። ያንን የምነግራችሁ ለምንድን ነው? ብዙ ጊዜ አንዳንዶቻችሁ በውስጥ ስታወሪኝ ብዙ የምትሉኝ ነገር አለ። አንድ ሰው ሁሉን የሚቆጣጠር አላህ ነው። እዚህ ጋር 500 ምናምን ሰው አሉ። የ500 ምናምኑ ሰው situation የተለያየ ነው። ዓሊም ይኖራል፣ ምንም የማያውቅ ይኖራል፣ ሀብታም ይኖራል፣ ድሃ ይኖራል። ግን የአላህ ስብሓነሁ ወተዓላ ቃል ሲነገር ሀብታም፣ ደሃ፣ በሽተኛ፣ ጤነኛ አይደለም። ለሁሉም ነው ቃሉ። የአላሁ ተዓላ ለሁሉም መድኃኒት ነው፣ ለሁሉም ሕክማ ነው፣ ለሁሉም ሕክምና ነው። ለእያንዳንዱ። ለምን በገንዘባችን አይደለም ተዓላ